ሰላም ሰላም የሳምሪ ሾው ቤተሰቦች፣ እንደምን ዋላችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ለዚህ ደቂቃና ሰከንድ ያበቃንን ፈጣሪያችንን እያመሰገንኩኝ ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። ሌሎቻችሁ ደግሞ like፣ share፣ comment ኣችሁ አይለየኝ እያልኩኝ ዛሬ የመጣሁበት ሙቤ 430 ብርሃንን አፍቅሬያታለሁ፣ በቃ በፍቅሯ ማበዴ ነው ብሎ ሚዲያውን ቀውጦት እያነቃነቀው ነው። ብርሃንን እንደምታውቋት ከዚህ በፊት በአብርሽ ፍቅር ብዙ ፈተና የደረሰባት እህታችን ናት። እሷ ከልቧ አፍቅራ ብዙ መስዋዕት ከፍላለች። ብዙ ሰዎች ነግደውባታል። ብዙ ሰዎች ስሟን አጥፍተዋል። ብዙዎች ደግሞ ደግፈዋታል። ይሄንን ታውቃላችሁ። Okay። በእርግጥ በአሁኑ ሰዓት ብርሃን የአብርሽ ፍቅር በውስጡ አለ። ፍቅር ከባድ እኮ ነው። ለምንድን ነው የማትረዱት? በእናታችሁ አንድ ሰው እኮ አሁን አብርሽ ለምሳሌ ተነጋግረው በውስጥ መስመር ጨርሶ እሷም መልስ ሰጥታለች። ወንድሜ ነው፣ ካሁን በኋላ ራሴን እንደምንም አወጣዋለሁ፣ አገግመዋለሁ ብላ ተናግራለች። Okay፣ ግን ይሄ ማለት ለአብርሽ ፍቅር የላትም ማለት አይደለም። ፍቅር ተስፋ እንደማይቆርጥ ታውቃላችሁ። ከዕለታት አንድ ቀን ይሳካል እያለ በተስፋ ይኖራል ፍቅር። ይሄን ማወቅ አለባችሁ። በመሀል መቅዲ የምትባሏ ደግሞ ጥልቅ ብላ የኔ ነው ብላ ሚዲያውን ስታነቃንቅ ነበረ። እንዴ ምን ሆናችኋል? ጠላት በዛ በአብርሽ። ሙቤና ሙቤ 430 እና መቅዲ ተመካክራችሁ መሆን አለበት። ምክንያቱም መቅዲ አብርሽ እንፈልገዋለሁ ያለች፣ ሙቤ 430 ብርሃንን እፈልጋለሁ ያለው፣ ይሄ ማለት ብርሃንና አብርሽ አንድ እንዳይሆኑ የተደረገ system ነው ማለት ነው። ሁለቱ ፍቅራቸው እንዳይጸና፣ እንዲለያዩ፣ እንዲቆራረጡ ያደረጋችሁት እናንተ ናችሁ። ሁለታችሁ መቅዲሞች ሙቤ 430 ማለት ነው ብለሃል። አንተ ሲጀመር ሙቤ ብለሃል። እኔ ብዙ መስዋዕት ከፍያለሁ። አንድ ወር ሙሉ በዛም በዚህም ብዬ ከአብርሽ ለያይቼሻለሁ፣ ለራሴ ላረግሽ ፈልጌ ነው አልክ። ፍቅር እኮ ንግድ አይደለም። ፍቅር እኮ እንደፈለክ እና ሂድ ውጣ ግባ የምትለው ነገር አይደለም እኮ። ፍቅር ማለት በልብ ውስጥ ጸንቶ መቀመጥ ነው። በቃ እሷ ልቧ ውስጥ የተቀመጠው አብርሽ ነው እንጂ ሙቤ አይደለም። እንደዛም ሆኖ ደውለህላት እንዲሁ ተሳስታ ክፉስ ነገር ብትናገር ኖሮ፣ በእናት እንዴ ሰው ነን እኮ፣ የሰው ልጅ ይሳሳታል። እንደ ቀልድ አድርጎም ብዙ ነገር ጣል ያደርጋል። እንደው ተሳስታ ብትናገር ኖሮ የተናገረችውን ድምጿን ቀድታ አንተ በሚዲያ ላይ ብታወጣው እቺስ ልጅ ስሟ አይቆሽሽም ሚዲያው ላይ? ተመልካቹስ ምን ያስባል እንዴ? ወይስ አንተ ለአብርሽ በቃ አንተ ወንድ አይደለህም፣ እኔ ነኝ የምቀማት፣ እኔ ወንድ ነኝ፣ በቃ አንተ ወንድ ስላልሆንክ እኔ ወስዳታለሁ ብለህ ገምተህ ነው? እንደዚህ ማሰብ የለብህም። በጣም ነው የሚደብረው። ለምንድን ነው የማትገነዘቡት? ፍቅር ዝም ብሎ ይሸመታል እንዴ ከገበያ ላይ ዝም ብሎ? ምንድን ነው? አስተውሉ እንዴ። በቃ ያፈቀረችው አብርሽን ነው፣ አልተሳካም። እኔ ደግሞ ይሳካል ብዬ ነው ማምነው። ታያላችሁ። ይደብራል እንዴ። እኔ ነኝ ከአብርሽ ያጣላኋት ምናምን የምትለው አብርሽ አንተን አማክሮህ አይደለም። እህቴ ናትም ሊል ይችላል፣ አብሮም ሊሆኑ ይችላሉ፣ አይታወቅም። እግዚአብሔር ከፈቀደ አብሮ ይቀጥላሉ። ሙቤ እውነት ትክክለኛ ፍቅር ይዞህ ነው። ብርሃን ማለት እኮ የወንድም፣ አብርሽ ማለት እኮ ለአንተ ወንድም ማለት እኮ ነው። አብረህ ባትወለድም የአንድ እናት የአንድ አባት ልጅ ባንሆንም እኮ ወንድምህ ማለት እኮ ነው። እንዴት አንተ የወንድምህን እጮኛ የወንድምህን ሚስት ትመኛለህ? ይሄ ራሱ በጣም ነው የሚደብረው። በጣም ነውር ነው። በጣም ይሄ ማለት አንተ ታማኝ አይደለህም ማለት ነው። ለወደፊት ለምታፈቅራት ሴት ራሱ ታማኝ አይደለህም። በእርግጠኛ ሆኜ የምነግርህ የወንድምህን ሚስት ወይንም የወንድምህን የጓደኛህን ሚስት አጣልተህ ለራስህ ማድረግ ራሱ ተገንዘቡ። ኢትዮጵያኖች ተረዱ፣ አሰሩ ጭንቅላታችሁን ትንሽ። እንደዚህ የወንድምህን ሚስት ወይንም የሚመኝ ሰው እኔ ያስፈራል። እንደዚህ አይነት ሰው በጣም risk መውሰድ ራሱ ያስፈራል። ከእንደዚህ አይነት ሰው ጋር ታማኝ አይደለህም፣ ጥሩ አይደለም። እኔ ያጣላሁሽ ብለህ በሙሉ አፍ ሚዲያ ላይ መናገር ራሱ በጣም ነው የሚከብደው። የሰው መጣላት፣ የሰው መለያየት አንተን ያስደስታል? ብርሃን ከአብርሽ ጋር ባትሆንም ለአንተ አትሆንም።
ምክንያቱም ልቧ ያለው እዚህ ጋር አብርሽ ጋር ስለሆነ ማለት ነው። ለአንተ በጭራሽ አትሆንም፣ ተአምር ቢመጣ። ስለዚህ አንተና መቅዲ ተመካክራችሁ ነው ማለት ነው ይሄንን ወጥመድ የፈጠራችሁት። መቅዲም አብርሽን እፈልገዋለሁ ብላ በአቋራጭ መጣች። አንተ ደግሞ ብርሃንን እፈልጋታለሁ ብለህ ብርሃን ጋር መጣ። ሁለታችሁ ተመካክራችሁ እነዚህን ምስኪን ሁለት እህት ወንድሞቼን ለመለያየት ያደረጋችሁት system ነው ማለት ነው። የእነሱ መጣላት እናንተን ካስደሰታችሁ ተደሰቱ፣ እነሱ ግን አይጣሉም። ይሄ የሚያስደስታችሁ ከሆነ በጣም የምትገርሙ ናችሁ። በአቋራጭ እንዲህ ተመካክራችሁ እሷ ወደ አብርሽ አንተ ደግሞ ወደ ብርሃን ስትመጣ shame ነው እንዴ! በጣም ነውር ነው የሰራችሁት ስራ። ምን ሆናችኋል? ደግሞ መቅዲ ተብዬዋ እኔ አብርሽን እኔ ወንድ አጥቼ ነው እንዴ አብርሽ ጋር የምመጣው ብለሻል። ቪዲዮሽ ላይ አይቼዋለሁ። አግኝተሽ ነው እንዴ? አግኝተሽ ነው? አታገኚውም እንጂ አይባልም እንደዚህ ለወንድ ልጅ። ለራስሽ ክብር ይኖርሽ ለሁሉም ነገር ማለት ነው። አይባልም ለወንድ ልጅ። እኔ ወንድ ጠፍቶ ነው እንዴ እሱ ጋር ምናምን አልሽ። ሲጀመር አይሳካልሽም፣ ህልም ነው የሚሆንብሽ። ግን አይባልም። ሴት ልጅ ሆነሽ ወንድ ነው የሚመርጥሽ እንጂ አንቺ አይደለሽም ወንድ ልጅ የምትመርጭ በህይወትሽ ውስጥ ማለት ነው። አንቺ የተመኘሽውን የመረጥሽውን ወንድ በህይወትሽ አታገኝም። አንድ ተማሩ ሴቶች፣ መራጩ ወንድ ልጅ ነው። በቃ እዛ chance ውስጥ እግዚአብሔር እንዲከታችሁ ጸልዩ እንጂ ተመራጭ ነሽ እንጂ መራጭ አትሆኝም መቼም። ሴት ልጅ እንደዚህ ናት። ወንድ ካልመረጠሽ በግድ አታገቢውም አይደል እንዴ? ስለዚህ ይሄንን የተናገርሽ ቃል በጣም የሚያስጠላ ቃል ነው የተናገርሽው። አይባልም እንደዚህ ሴት ልጅ ነሽና። ለማንኛውም ሙቤ 430 አብርሽን ይቅርታ መጠየቅ አለብን። አንተ ማለት የወንድምህን ሚስት ወይንም የወንድምህን እጮኛ ፍቅረኛ ማለትም ይቻላል። ያፈቀረችውን ሴት ለራስ ማድረግ ማለት በጣም ይከብዳል። ስለዚህ ሙቤ በሚዲያው ላይ በህዝቡ ፊት አብርሽን ይቅርታ ጠይቀው፣ ጥሩ አይደለም። ብርሃንንም ጠይቃት፣ እህቴ ነሽ ብለህ በእህትነት አብራችሁ መቀጠል ትችላላችሁ እንጂ ቢቻል አብርሽንና እሷን አንድ ለማድረግ መሞከር አለብህ እንጂ ፍቅርን መነጣጠል ጥሩ አይደለም። የሚፋቀረውን ሰው ነጥሎ ለራስ ማድረግ መቼም አይሳካም። ይሄ የታወቀ ነው። ተሳክቶም አያውቅም እንጂ አይሳካም። እንደዛ አታስቡ እባካችሁ። የአንዱን ሚስት ለራስ የአንዱን እጮኛ ለራሴ ላርግ ብለህ ከጓደኛ የወንድምህን ሚስት መቀማት በጣም በጣም የወረደ ነገር ነው። በቃ ጥሩ አይደለም። ስለዚህ ሙቤ የሚቻል ከሆነ ይሄ ቪዲዮ ከደረሰ በእርግጠኝነት ይደርስሃል ብዬ ገምታለሁ። አብርሽን ብርሃንንም ይቅርታ ጠይቃቸውና እህት ወንድሞች ናቸው። ቢቻል አስታርቃቸው። አንድ ወር ሙሉ ለፍቻለሁ እነሱን ለማጣላት ያልከውን አሁንም አንድ ወር ሙሉ ለፍተህ እነሱን ለማስታረቅ ሞክር። ይሄ መልካም ነገር ነው ብዬ እገምታለሁ። Okay፣ ከዚህ ውጪ ነውር ነው በቃ። ለሌሎችም ትምህርት ይሁን እባካችሁ። ሌሎችም ወንዶችም ሆናችሁ ሴቶች ማፍቀር ካለባችሁ የሰው ፍቅረኛ ለመቀማት የሰው ፍቅረኛ የኔ ነው ብላችሁ እንደዚህ አይነት ነገር አደባባይ ላይ ባትወጡ ይመረጣል። ፍቅር ክብር አለው። እኔ ዘመኑ ራሱ ተቀይሮ ወዴት ወዴት ተቀይሮ እንደመጣ ራሱ በጣም ነው የሚገርመኝ እኔ። ስለዚህ ይሄን ይመስላል የዛሬ ቪዲዮ። እንግዲህ ሙቤ እርግጠኛ ነኝ 430 አብርሽንም ብርሃንንም እንደምታስታርቃቸው አንድ ወር ሙሉ አጣልቻለሁ ብለህ አንድ ወር ሙሉ የለፋህበትን አሁንም አንድ ወር ሙሉ ለፍተህ እንድታስታርቃቸው እጠይቅሃለሁ። ወጥተህ ይቅርታ ሁለቱንም መጠየቅ አለብህ። ስለዚህ ሰላማችሁ ብዝዝት ይበልልኝ የሳምሪ ሾው ቤተሰቦች። እንግዲህ በጣም ነው የምወዳችሁ። ይሄን ይመስላል የዛሬ ቆይታዬ ከእናንተ ጋር። Subscribe አድርጉ፣ like አድርጉ፣ share አድርጉልኝ። በተረፈ በጣም ነው የምወዳችሁ። ሰላማችሁ ብዝዝት ይበል። ቻው።